በ2015 እና 2016 የትምህርት ዘመን በኦሮሚያ ውስጥ ሕዝባዊ አመፅ በተከታታይ ስለሚደረግና ትምህርት ቤቶችም ስለሚዘጉ የመማር ማስተማሩ ሂደት በአግባቡ አልተካሄደም። ተማሪዎቹም በተቃውሞው በግንባር ቀደምትነት ስለሚሳተፉና ልባቸው ትምህርት ላይ ስላልነበር የ12ኛ ክፍል ሀገር አቀፍ የዩኒቨርሲቲ መግቢያ ፈተና ወይም entrance exam ለመውሰድ በቂ ዝግጅት እንዳላደረጉ ግልጽ ነው። በዚህ ምክንያት መንግሥት ፈተና የሚሰጥበትን ቀን እንዲያራዝም ጥያቄ አቀረብን። ይህንንም መጀመሪያ በመንግሥት ባለሥልጣናት በኩል ለማሳመን ተሞከረ። በመቀጠል የተማሪ ቤተሰቦች በአካባቢያቸው ወደሚገኙ ትምህርት ቢሮዎች በአካል ሄደው እንዲማጸኑ ተደረገም። መንግሥት ግን በእንቢታው ጸናም። ይልቁንም ፈተናውን በተባለው ጊዜ በመስጠት ትግል ላይ የነበሩና ያልተዘጋጁ ተማሪዎችን ለመበቀል እንደ መልካም አጋጣሚ ለመጠቀም ፈለገም። መንግሥት በውስጥ የሚደርሰውን ተማጽኖ ለመስማት ፈቃደኛ ለመሆኑ ስንረዳ ፈተናው እንዲራዘም በግልም በሚዲያም ጠይቀን እምቢ የሚሉ ከሆነ ፈተናውን የሚያደናቅፍ እርምጃ እንደምንወስድ አስታወቅን። ይህን ስንል መንግሥት በተለመደው የአመፅ ስልት ፈተናውን ለማደናቀፍ ያሰብን መሰለው። ነገር ግን በፈተና ቀን አመፁ ቢኖር የሚያውከው የኦሮሚያን ክልል ብቻ ስለሆነና የሚጎዱት በመንግሥት ላይ ሲያምፁ የነበሩ ተማሪዎች ስለሚሆኑ መንግሥት እንደ መልካም አጋጣሚ ሳይቆጥረው አልቀረም። እኛ ግን ሌላ ዕቅድ ነበረን። ይህንንም ለመንግሥት ግልጽ አደረግን። ስልታችን ፈተናውን ከቀኑ በፊት በማኅበራዊ ሚዲያ ለጥፎ ማክሸፍ እንደሆነ በግልጽ አስጠነቀቅን። መንግሥት ግን ፈተናውን ማውጣት እንደማንችል በማሰብ ለጥያቄያችን መልስ ሳይሰጥ ቀረም። ከዚያም ፈተናውን አውጥቶ ለላከልን ሰው እስከ 100,000 ብር እንደምንሰጥ በፌስቡክ አስታወቅኩኝ። አንዳንድ ባለሀብቶች እኛ እንዳልነው ፈተናውን ማውጣት የሚቻል ከሆነ የገንዘቡን መጠን ወደ ሚሊዮን ብር ከፍ እንድናደርገውና ወጪውንም እንደሚሸፍኑ ቃል ሲገቡልን ይህንኑ በፌስቡክ በኩል ለጠፍኩ። ለፈተናው አንድ ሳምንት ገደማ ሲቀረው የተለያዩ ሰዎች ፈተናውን መላክ ጀመሩ። የሚላኩት ግን በብዛት የውሸት ነበሩ። ያለፉትን ዓመታት ፈተና ቀኑን በመሰረዝ ሊያታልሉን ሞከሩም። ከዚህ የተነሳ የተላኩትን በሙሉ በጥርጣሬ መመልከት ጀመሩ። መጀመሪያ ላይ እየመጡ የነበሩት ፈተናዎች ከወረቀት ላይ scan የተደረጉ ሲሆን በኋላ ግን ከኮምፒውተር የወጣ ወይም soft copy መምጣት ጀመረም። ጥርጣሬያችን እንዳለ ሆኖ ፈተናውን እጃችን እንደምናስገባ ከፍተኛ ተስፋ ስለነበረን በሚዲያ በኩል እንደምናከሽፈው መዛታችንን ገፋንበት። ጥቂት ቀናት ሲቀሩ የሚላኩልን ፈተናዎች በአብዛኛው እየተመሳሰሉ ስለመጡ እውነተኛውን ስለማግኘታችን እምነታችን ጠንካራ ሆነም። 100% እርግጠኛ መሆን ስላለብን ፈተናዎቹ ለክልሎች እስኪከፋፈሉ ጠብቀን እኛ ጋር ከደረሱት ጋር ማመሳከሩን መረጥን። በዚህም መሠረት 3 ቀን ሲቀረው ፈተናው ከፊንፊኔ ወደ ክልሎች ሲላክ የምናምናቸው ሰዎች አውጥተው ልከውልን እጃችን ላይ ካለው ጋር አመሳክረን አረጋገጥን። በመቀጠል የመንግሥት አካላትን አነጋግረን ፈተናው እንደደረሰንና ወደ ሌላ ጊዜ ካላዛወሩ በማኅበራዊ ሚዲያ ለማሰራጨት እንደምንገደድ ብንነግራቸውም አላመኑንም። በፈተናው ዋዜማ አንድ የትምህርት ሚኒስቴር ባለሥልጣን ስልክ አግኝቼ የደረሰኝን ፈተና ቅጂ ስልክለት በፈተና አስተዳደር ውስጥ ያለ ሌላ ሰው አነጋግሮ የላኩለትን አሳይቶት ለማረጋገጥ ሞከረም። ካረጋገጡ በኋላም የመንግሥት ከፍተኛ ባለሥልጣናትን ማሳመን ስላልቻሉ የመጨረሻውን ማስጠንቀቂያ በፌስቡክ በኩል ለጠፍን። የመንግሥት ባለሥልጣናት ፈተናው ወጣ የሚለው ወሬ ሐሰት መሆኑን በሚዲያ እየወጡ ተናገሩም። ከዚህ በላይ ከእነሱ ጋር መድከም እንደማያስፈልግ በማመን የፈተናውን የመጀመሪያ ገጽ በማኅበራዊ ሚዲያ ላይ ለጠፍኩ። የመንግሥት ሰዎች አሁንም በመገናኛ ብዙሃን በመቅረብ ፈተና አልወጣም፣ እየተለጠፈ ያለው የውሸት ነው በማለት መግለጫ ሰጡም። የመጀመሪያ ቀን ለመስጠት የታቀዱትን ሁለት ፈተናዎች ወይም ሂሳብና እንግሊዘኛ ሙሉውን ሰዎች ሰርተው የላኩልኝን ከመልሶቻቸው ጋር አያይዤ ለጠፍኩ። መንግሥት ግን አይኑን ጨፍኖ ጠዋት ፈተና መስጠት ጀመረም። ተማሪዎች ምሽት ላይ የፈተና ጥያቄዎችን ከፌስቡክ ገልብጠው ስለሄዱ ያንኑ በመልስ ወረቀቱ ላይ መሙላት ጀመሩም። ላላገኙትም አስተላለፉም። ሲፈትኗቸው የነበሩ መምህራን ያዩትን ለአለቆቻቸው ስላሳወቁ በመጨረሻም ቢሆን መንግሥት ፈተናውን ለመሰረዝ ተገደደ። እኛም ግንቦት 22 ቀን 2008 ዓመተ ምህረት ፈተናውን የማክሸፍ ዘመቻ በድል መወጣታችንን አሳወቅን። የፈተናው እርምጃ የቄሮን ትግል ወደ ሌላ እርምጃ ከፍ አደረገውም። እስከዚያ ጊዜ ድረስ የምናደርገው ጫና በኦሮሚያ ክልል የተገደበ ነበር። ፈተናው መውጣቱ በመላው ሀገሪቱ ያሉ ትምህርት ቤቶችን ስላወከ የቄሮ ትግል በሁሉም ክልሎች የተማሪ ቤተሰቦች ቤት በመግባቱ የእኔና የቄሮ ስም የወሬ ማሟሻ ሆነም። ልክ እንደ ማስተር ፕላኑ የመንግስትን እጅ ጠምዝዘን ፈተናው እንዲሰረዝ ማስገደድ መቻላችን ለቄሮ ትግል የሚሰጠው መልካም አስተያየት እጥፍ ድርብ እንዲሆን አደረገም። አዲስ የሚዘጋጀው ፈተና ቢያንስ በ2 ወራት እንዲራዘም ጠየቅን። መንግስት በአንድ ወር ለማራዘም ስላቀደ በእቅዱ እንድንስማማ አንድ ከፍተኛ ባለስልጣን ወደ አሜሪካ ልከው ተማጸኑኝ። ጉዳዩን ከዚህ የበለጠ መግፋት የትምህርት ዘመኑን በማቃጠል ቤተሰብና ተማሪዎችን ሊያስቀይም ይችላል ብለን ስለጠረጠርን የመንግስትን ተማጽኖ ተቀበልን። አዲስ ፈተና ለመስጠት ያስታወቁት ቀን ከኢድ በዓል ጋር በመገጣጠሙ እንዲቀይሩት በጠየቅናቸው መሰረት ከበዓሉ ቀን ለማሳለፍ ተስማሙ። ፈተናውን ለማውጣት በሚደረገው ትግል አንድ አስቂኝ ገጠመኝ ተከሰተ። በወቅቱ ጓደኛዬ ገመቹ ገልገሉ ሊያገባ እየተሰናዳ ነበር። ከሰርጉ በፊት በነበሩ ወራት በኦሮሚያ ሰፊ ሕዝባዊ አመፅ ይካሄድ ስለነበር ውጭ አገር ያለው ሕዝብ ልቡ ወደ ሀገር ቤት አድልቷል። ገመቹም አንድ ቀን በሰርጌ ቀን የሕዝቡ ሐሳብ እንዳይበታተን እባክህ ቄሮ ረፍት እንዲወስድ አድርግልኝ ብሎ በቀልድ መልክ ለመነኝ። የሆነው ግን በተቃራኒው ነበር። ፈተናውን ያወጣንበት ዋዜማና ሰርጉ ተገጣጠመም። ሙሽሮቹ ሲገቡ አዳራሽ ውስጥ ተቀምጬ ፈተናውን በኮምፒውተር እየለጠፍኩ ነበርና ቀና ስል ከገሜ ጋር አይን ለአይን ተጋጨን። ጭንቅላቱን በአግራሞት እየነቀነቀ ነገሩን አረጋጋልኝ ባልኩህ የባሰውኑ አጋጋልከው፣ ጭራሽ ኮምፒውተር ይዘህ ሰርጌን ወደ ቢሮ ቀየርክልኝ ሲል ቀለደም።